ወፌ ቆመች። ድርሰትና ዝግጅት መዓዛ ወርቁ። ወፌ ቆመች በእውነተኛ ሁነቶች ላይ የተመሠረተ፣ በየክፍሉ ከአዳዲስ ርዕሰ ጉዳዮች ጋር የሚደመጥ አዝናኝ የቤተሰብ ድራማ። ወፌ ቆመች።
ፍሬገነት፣ ፍሬገነት አይደል እንዴ ስምሽ?
ነው።
ታዲያ ስጠራ ቤት ማትይው ንቀት ነው ትዕቢት?
ስራ ይዣለሁ።
ስራሽን አንዴ አቁሚና ነይ።
ለምን?
ነይ አንዴ የማናግርሽ ጉዳይ አለኝ።
አውራ፣ እሱ ጋር ሆነ ሰማሃለሁ።
አይሆንም፣ አንዴ ነይ ወዲህ።
ጆሮ አይደል እንደሚሰማ? እጅሽ ለምን ስራ አልፈታም ነው?
እኔ የምለው።
አንተ የምትለው?
ነገር ሆድሽ ገብቶ አታውሪው እንዴት እንደምታውሪው ቸግሮሽ፣ ሆድሽ አታቆይው ነገር የእሳት አሎሎ እንደዋጠ ፈጅቶሽ ግራ ግብት ብሎሽ አያውቅም?
ፈጣሪ ይመስገን እስካሁን የእሳት አሎሎ ውጭ አላውቅም።
ጨዋታውን ነው ያልኩሽ። አንቺ ደግሞ የሆነ ነገር ከንክኖሽ አያውቅም ወይ ለማለት ነው።
ነገርማ ይከነክነኛል። ለምሳሌ ዛሬ አንተ እንዲህ የእሳት አሎሎ መዋጥ ከንክኖኛል። አውቄ ነው እኮ ስራ ስራዬን የምለው እንጂ ከሆነ ሰው ጋር እንደተጣላህማ ገብቶኛል። እኔ
ከሰው ጋር አልተጣላሁም።
እንግዳው ከራስ ጋር ነው የተጣላኸው።
ከራሴ ጋር ለምን እጣላለሁ?
እኔ ምን አውቃለሁ? ሰው ስራ ሲፈታ አንጎሉ ስራ ከምፈታ ይልና አሉ ነገር ይጎነጉናል።
ነገር አልጎነጎንኩም። አነጋገርሽን አርሚ።
ኦ ኦ፣ የሚያዋራታ ከሆነ እጃችን እየሰራ እንዳሻችን ወሬያችንን መሰለቅ እንችላለን። እሱ የጣድኩት ድስት ቂጡ እንዳይዝ እስቲ እይልኝ። እኔ እስከዛችን ዕቃ አጥብና፣ አቤት ከኮንዶሚኒየም ቤት የወደድኩት ዕቃ ማጠቢያውን ነው። ማጎንበስ የለ፣ ውሃ መድፋት የለ። የፈረንጅ ኑሮ መኖር እንዴት ደስ ይላል።
ጽዳትና ዘመናዊነትን ማን ለፈረንጅ ብቻ ሰጠ?
እኮ እኛስ ቆሞ ዕቃ ማጠቢያ ወድልንም እንዴ?
እኮ።
እናንተን ወንዶቹን እንኳን ጓዳ እንዳጠሉ አደረጋችሁ። ተመስገን ነው። አሁን ድሮ ቢሆን እንኳን ወጥ አማስልልኝ ልልህ ይቅርና ትን ብሎኛል ውሃ ከባልዲ ቀድተህ አቀብለኝ ብልህ ታቀብለኝ ነበር። ብቻ ኮንዶሚኒየም ወንዱን ከሴት እኩል አደረገው።
ምን ወንዱና ሴቱን፣ ጨዋውን ከባለጌ እኩል አኖረው እንጂ ሙጢውን ከልግመኛው፣ ሌባውን ከደህነኛው፣ ለፍቶ አዳሪውን ከተቀምጦ አዳሪው እኩል አሰፈረው እንጂ።
ታዲያ አንተ ምን ቸገረ? ሁሉንም ቤቱ ነው የሚችለው።
ቢሆንም የሁሉም ቤት መሰረት አንድ ነው።
እንዴት ማለት?
የሚያገናኝሽ ጉዳይ አይጠፋም ማለቴ ነው።
ወይ ጉድ! በል እሺ፣ ጨውን ቅመሰው።
እኔ የምለው።
አንተ የምትለው?
እዚህ ወጥ ላይ እንዲህ የሚንሳፈፈው ነገር ምንድን ነው?
የቱ?
ይሄ ቅባት መሰል ነገር ከላይ ጥቁር ብሎ የሚንገዋለለው።
ቅቤ ነው።
ቅቤ? ይሄ ሁሉ ምን ነው የጠላት ቅቤ ነው እንዴ? እንዲህ አንድ ወጥ ላይ የምትዘቀዝቂው?
ድሮም ወንድ ጓዳ ማስገባት ይኸው ነው ትርፉ። ብዘቀዝቀውስ አንተ ገዝተኸዋል? የስጦታ ቅቤ አይደለም እንዴ? እንኳን ወጣችን ውስጥ መዘቅዘቅ መላ አካላታችንስ ብንለቀልቀው ምን አለበት?
ማን ነው ቅቤ በስጦታ ያመጣው?
ማጢነታ።
ማጢ?
ማጢነት ማሂ የሚሏት።
ማሂ ማሂ?
ይህቺ ጎረቤታችን ያለችው ልጅ።
እዚህ ቤት የገባለት አጎቷ ባቡን በመኪና የገጨው ልጅ?
እሷ መቼም እንኳን ተገጨ አይባልም እንጂ የመኪናው አደጋ ከደረሰ ዕለት አንስቶ አጎቷ በዚህ በኩል የሕክምናውን ወጪ እየሸፈነ ለአባቡ ማገገሚያ እንዲሆን የበግ መግዣውን ይሰጣል። ማጢ ደግሞ በሌላ በኩል እንቁላሉን፣ ቅቤውን፣ አይቡን፣ እርጎውን፣ ወተቱን እየተሸከመች ታመጣለች። የተባረከች ልጅ ከሱቋ ነው እኮ አሉ እያነሳች የምታመጣው። ተሸክማ የምታመጣውን ጠዋት ማታ እየተመላለሰች መጠየቋስ እንዲሁ አይገርምም?
እሱ ነው ልንገርሽ የከነከነኝ። ሆድ ሆዴን የበላኝ እሱ ነው።
ደግ ባደረገች።
እኔ መች ደግ አላደረገችም አልኩ።
እና ምን አደረገች ነው?
እኛ ቤት ውስጥ ከተመች።
ምን አለች?
ከተመች። ጠዋት አባቡ መኝታ ቤት የገባች ማታ ባጎቷ ክላክስ ነው የምትወጣው። ስራ ትሰራለች ትሉኛላችሁ። መቼ ነው የምትሰራው? ይኸው 4 ቀን ሙሉ እኛ ቤት ናት።
አባቡን እያስታመመች ነው
እኮ። እኔ ለእሷ አፈርኳ። ልጄን እንኳን እንዴት ነህ ተሻለ ወይ ብዬ ለመጠየቅ አፈርኳ። ለመሆኑ እዚህ ህንፃ ላይ ያሉ ሰዎች እንቅስቃሴ ይገባሻል?
ለምሳሌ የነማን?
ለምሳሌ ልጄንና መኝታ ቤቱን የሙጥኝ ያለችው የዚች የማሂ።
ኮከባቸው አልተገጣጠመም መሰለኝ። ይሄን ቤት ከረገጠች አንስቶ እንዲሁ አንቆራጥጠሃል።
ቆይ ስንት ዓመት ይሆናታል?
እንጃ።
የሴት ልጅ እድሜ መገመት ይከብዳል። ቶሎ ነው ሴት የሚመስሉት። የአባቡ ኩያ ብትሆን ነው አንድ 20 ሆናትም።
ይሆናታል።
ምን ነው?
ሱቅ አላት።
አዎ ሱቅ አላት።
መኪናም አላት።
አዎ አላት። እሷን የምታክል ሚጢጥዬ እንዴ እኔ ምን አውቃለሁ?
ከየት አመጣቻት?
ከየትስ ብታመጣት? ሱቅ አላት አይደለም እንዴ? ሰርታ አትገዛትም?
ሱቁም ማን ገዛላት?
እንዴ ናትና ፍሬ ገነት፣ እኔ ምን አገባኝ? ማንስ ቢገዛላት?
ምን አገባኝ አይደለም። አንቺ በእሷ ዕድሜ እንኳን ሱቅ የምትገዥበት ሱቅ ሄደሽ ማስቲካ የምትገዥበት ብር ነበረሽ?
ሆ የእሷ ዘመንና የኔ ዘመን አንድ ነው እንዴ? የአሁኖቹ ልጆች እኮ እናቴ ሳቴ ላሱ ናቸው። አንድ ሙሉ ኮንዶሚኒየም ብትገዛ ይገርመኛል።
ለምን አይገርምሽም? 20 ዓመት ቢሆናት ነው ትያለሽ። አባቡም 20 ዓመቱ ነው። እሱ ግን ገና ኮሌጅ ለመግባት በመንደርደር ላይ ያለ ልጅ ነው። እንደዚህ አይነት ሀብት ለማፍራት እንደው ትንሽ አላነሱ? ገና አድገው ያላበቁ አንድ ፍሬ ልጆች ድንገት ባለ ሀብት ሆነው ሀብት ሲያፈሩ ከየት አመጡት ብሎ መጠየቅ አግባብ አይደለም።
እና በልጅነት ሀብት ማፍራት ወንጀል ነው እንዴ?
የሀብታቸውንስ ምንጭ መመርመር ወንጀል ነው?
ምን አገባህና ነው የምትመረምረው? አረጀህ እንዴ አማረ። አንተ ስራ ስላጣ ሁሉም ስራ ይጣ። አንተ ስለ ደህየ ሁሉም ይደይ። አንተ ስለ ቀናስ ሁሉም ይቅና።
ይሄ መቅናት አይደለም መፍራት ነው።
ምንድን ነው የምትፈራው?
የሰውን እርምጃ ነው የምፈራው። ጎረቤቱን ነው የምፈራው። ለሀገሬ ነው የምፈራው።
እኔ ደግሞ ሰው ያልበላውን ሲያክ ነው የምፈራው።
አልበላኝም።
በልቶሃል? እስኪ ምን ጋ በላህ ንገረኝ።
እቺ ምንጩ ያልታወቀ ሀብት ባለቤት የሆነች አንድ ፍሬ ልጅ ከገዛ ቤቴ ከገዛ ልጄ ላይ አልወርድ ብላለች።
ለዛ ነው አንተ ከሷ አናት ላይ አልወርድ ያልከው።
ተይው አንቺ አሁን የቅቤው ሽታ ይሁን ጣዕሙ ማሰቢያሽን ከልሎታል፣ አልተገለጠልሽም። ልጅቷ ግን ከምድር ብድግ ብላ ባለ ሀብት እንዳልሆነች ግልጽ ነው።
ለምን ከምድር ብድግ ብላ? ቤተሰቦቿ ሀብታም ይሆናሉ። ካለው ተወለድ ወይ ካለው ተጠጋ ነው የሚባለው። ከወላጆቿ የወረሰችው ሀብት ይኖራት ይሆናል፣ ወይ ቤተሰቦቿ ገንዘባቸው መጣ ያጡ ባለጸጎች ይሆናሉ፣ ወይ በልጅነቷ ሀብታም እንድትሆን ከፈጣሪ የተሰጠ ጸጋ ይኖራታል።
አይመስለኝም።
ደግሞ ሲወራ እንደሰማሁት አጎቷ እኮ ነው አሉ ገንዘብ እየሰጠ የሚያኖራት።
የቱ አጎቷ?
ስንት አጎት አላት እንጃ። የአባቡን የገጨው አገጫሙ አጎቷ ነው
እኮ። ይሄ ሲገባና ሲወጣ ከንፈሯ ላይ የሚስማት
ሲወጣና ሲገባ ከንፈሯን ይስማታል።
በአይኔ በብረቱ ነው ያየኋቸው።
ምን አባቱ ልሁን ብሎ ከንፈሯን ይስማታል። ይህ አገጫም መሰልጠኑ ነው።
ገዝቷታላ።
ባሪያው ናት።
ኧረ ቅምጡ ናት።
ኧረ ተው፣ ልጅቷ እድሜዋ ለቅምጥነት አልደረሰም።
የቅምጥነት እድሜ ስንት ነው?
እኔ ምን አውቃለሁ? አንድ ፍሬ ልጅ አይደለችም እንዴ?
ቅድም ሴት ትመስላለች አላልሽም?
እና ምን ይቺ ማጤ የምትባለው እዚህ እኛ አናት ላይ እንደሚኖሩ ሴቶች ናት እያልክ ነው?
ማናቸው እኛ አናት ላይ የሚኖሩ ሴቶች?
እዚህ አራተኛው ፎቅ ላይ ያሉት አራቱ ሴቶች ቀን ቀን ተኝተው ውለው ጨለማ ጠብቀው ያብለጨለጩ የሚወጡት
አሉ። እንደዛም እኔ አላውቃቸውም።
እንደው ጸጉሯን ጨምድጄ ይዤ እየጎተትኩ ከቤት ላባራት።
ማንን?
ይችን ቅምጧን። ምን ቀራትና እዚህ ቤት መጣች? ከአባቡ ምን አላት እንዴ? እንዴ እንዴ! ለካ አባቡን ባጎቷ መኪና አስገጨች ሆነ ብላ ነው። አውቃ ካስገጨችው በኋላ ነዋ ጸጽቷት እየተመላለሰች የምታስታምመው።
ጀመረሽ እንግዲህ ጫፍ ይዞ ትልቅ አቧራ ማስነሳት።
እክክክክክ ደግሞ ቅቤ እያመጡ እኛን ማሞኘት። አስገድለውም ቢሆን እንዲሁ ነበር የዝን ይዛ እየመጣች እኛን የምታጽናናው።
ኧረ ተይ ፍሬ ገነት ተረጋጊ።
ምንድን ነው የምረጋጋው? እንደረጋጋ ነው እንዴ ጉዷን አምጥተህ የነገርከኝ? ይሄን ሰምቶ የሚረጋጋ ሰው አለ? እቺ ልጅ አንተ ልጅ ሰላም ብትሆን እንዲህ ተረጋግተህ ታወራ ነበር።
እሺ ድምፅሽን ዝቅ አድርገሽ አውሪ፣ ትሰማሻለች።
ተስማኛ። አውርድልኝ እሱን ወጥ፣ አውርድልኝ እሱን ወጥ ብያለሁ። እዛ ወዲያ ደፍቼ ቅቤ ያለችውንም ለድመት ሰጥቼ ነው የምገላግላት። ደግሞ እሷም ብሎ ቅቤ ነጋዴ እች ባለጌ።
ዝም በይ ፍሬ ገነት፣ እስቲ ዝም።
አፍልቀቁ ልቀቁ። እናገራለሁ። ለመሆኑ ሐረግ ሰምታለች ጉዷን?
እነግራታለሁ ብትይ ከኔ ጋር ትጣያለሽ።
ዘመድ ጥየቃ እያለች መዞሯን ትታ ልጆቿ ከምን አይነት ሰው ጋር እንደሚያነካኩን ብታው ጥሩ ነው።
ፍሬ ገነት።
አቤት ቅሌት፣ አቤት ቅሌት! እኛ ቤት ገባ ወጣ ስትል ጎረቤቱ እኛም የእሷ ቢጤ የሆንን ይመስለዋል።
ማን ያውቀናል? ለምን ሆነ የተጨነቅሽው?
አሃ ማቲዋ ማን ያውቀኛል ብላ ነው አባቷ ለሚያህል ሰው ቅምጥ የሆነችው።
ድሮስ ማን ያውቃታል? የማን ልጅ እንደሆነ ታውቂያለሽ? ታውቂያታለሽ?
ኧረ እሷን አይነቱን ሳያሳውቀኝ።
እዚህ ኮንዶሚኒየም ላይ ማንን ታውቂያለሽ? ማንስ ያውቅሻል? እንደፈለግሽ ብትሆኝስ ማንን ትፈሪያለሽ? የሚያውቀኝ ሰው ይኖራል ብለሽ ካላሰብሽ እኮ ይሉኝታ አይኖርሽም። ይሉኝታ ከሌለሽ ደግሞ የፈለግሽውን ነውር ብትሰሪ አታፍሪም። ሰው አትፈሪም፣ ነውር አትፈሪም። ይሉኝታ አታውቂም፣ ስድብ አትሰሚ።
ይቺ አሰዳቢ ታዲያ ራሷ ተሰድባ ለምን እኛን ታሰድባለች? ቤታችን ምን አባቷ ትሰራለች?
ወደ ነው የምትንደረደሪው?
ልቀቀኝ! አይኗን አጥፍቼ ላባረራት።
ፍሬገነት ረፊ።
ልቀቀኝ! ልቀቀኝ!
ማይ።
በልሽ ይሄን ያህል ካጫወትኩ ይበቃል። ልሂድ።
ጨዋታሽ እኮ አይጠገብም። ማይ፣ እርጎ ነገር እኮ ነሽ። እሺ ቅቤ፣ እሺ አይብ፣ እሺ የእንስሳት ተዋጽኦ በሙሉ።
እንስሳት ነሽ እንዳትለኝ ብቻ። በል ሄድኩልህ።
ውይ በእናትሽ ስታወሪኝ በሽታዬን ሁሉ ረስቼው ነበር።
በሽታ ነበረብህ እንዴ?
ሳትኖሪ ነው የሚኖርብኝ።
በሽታ?
አዎና፣ ካላመንሽኝ ላሳይሽ። እጅሽን እስቲ አምጪው። ልቤን ንኪው። ሲዘፍን አይሰማሽ? ማይ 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 እያለ ሲጨፍር አይታወቅሽ?
ከዘፈነማ ጤነኛ ነው። በቃ ድንሃል ማለት ነው። አላስፈልግህም።
ማይን አምጣት እንዳትለቃት፣ ታመመላት እኮ ነው የሚለኝ።
አባቡ በቃ ልሂድ። ጠዋት 4 ሰዓት የመጣው ነኝ። ቤተሰቦቹ ራሱ ሳይታዘቡኝ አይቀሩም።
እንዴ ለምን ይታዘቡሻል? እንደውም ወደውሻል። እዚህ ቤት ብትኖሪ ራሱ ደስ የሚላቸው ነው የሚመስለኝ። አንቺ እኮ እርግብ ነሽ። እርግብ ማርባት የሚጠላል። በእናትሽ እኛ ቤት ኑሪ።
ኧረ እባክህ ኖሬስ
ትኖሪያለሽ።
ከዛስ?
ደስ ይለኛላ።
ደስ ብሎህስ?
ቶሎ ድናለሁ።
ድነህስ?
እንድድን አትፈልጊም እንዴ አንቺ?
የእውነቱን ልንገር?
እስኪ ንገሪኝ ማሂዬ።
ባያምህ ደስ ይለኛል። ከዚህ ክፍል ባትወጣም ደስ ይለኛል።
አንቺ ካለሽ እኔም ባልወጣ ደስ ይለኛል።
ለምን እንደሆነ እኔ እንጃ። እዚህ ክፍል ውስጥ ስሆን ፍርሃቴ ሁሉ ይጠፋል።
እንዴ ከዚህ ክፍል ስትወጪ ትፈሪያለሽ እንዴ? ምን ነው ባለፈው ብቻሽን መኖር አትፈሪም ወይ ስልሽ አልፈራም፣ ይሄ ሁሉ የኮንዶሚኒየም ሰው እያለልኝ አላልሽኝ?
አይናቸው ነው የሚያስፈራኝ።
አይን አላቸው እንዴ?
የሚያፈጡበት አላቸው።
ባያፈጡብሽ ነበር የሚገርመኝ። እንዲህ ጸዳ ብለሽ ተፈጥረሽ።
ወይ አንተ።
ይደብርሻል እንዴ ቢያፈጡብሽ?
አዎ፣ ሰው እኔ ላይ የሚያፈጥበት መንገድ ያስፈራኛል። እንደ ጦር የሚዋጋ አይነት ማፍጠጥ ታውቃለህ? ፊኛ በሆን ኖሮ በአይናቸው ብቻ ተንፍሰውኝ ነበር።
የህንጻና የቤት ቁጥራቸውን ንገሪኝ፣ አይናቸውን እንደ ፊኛ ላስተንፍስልሽ።
እስኪ መጀመሪያ ዳን።
ከዳንኩማ መጀመሪያ ወላጆችሽ ጋር ነው የሚሄደው።
የት?
እኔ እንጃ ያሉበት። የት ነው ያሉት?
ክፍለ ሀገር። የት ክፍለ ሀገር ግን እንዳትለኝ አልነግርህም።
እስኪ ስልካቸውን ስጪ።
ለምን?
አንደኛ አንቺን የመሰለ ልጅ ወልደው ለምን ያሰቃዩናል? ሁለተኛ አጎትሽን ከመሰለ ቁጡ ሰው ጋር ለምን ያኖርሻል? ማብራሪያ እፈልጋለሁ ከነሱ።
አጎቴ ጋር እንደምኖር አያውቁም። ጠፍቼ ነው የመጣሁት ከ2 ዓመት በፊት። ጠፍቼ እዚህ መጣሁና እዛ መግቢያው ላይ ያለ ኮንዶሚኒየም ስራ አስተናጋጅ ሆኜ ስሰራ አጎቴ አገኘኝ። ከዛ ምን በወጣሽ ምናምን ብሎ ቤት ተከራየልኝ፣ መኪና ገዛልኝ። በቃ።
የት ነው የሚኖረው አጎትሽ?
ቤቱ። ባለትዳርና የልጆች አባት እኮ ነው።
ምን አለ እኔም እንዳንቺ አይነት አጎት ቢኖር።
አይ አንተ ከሰው ጋር እንድታወራ የማይፈቅድ፣ ለምን አዩሽ፣ የት ወጣሽ፣ የት ገባሽ የሚል አጎት። ታስረህ ታውቃለህ?
አላውቅም። አንቺ ታውቂያለሽ?
አዎ፣ ይኸው አሁንም እኮ እስር ላይ ነኝ።
ማን አሰረሽ?
አንተ።
ማ እኔ? በምን ወኔ? እንኳን አንቺን ላስር የመኝታ ቤቴን በር ለማለፍ ራሱ ወኔ ፈሶ። ድሮ እኮ እንዲህ አልነበርኩ። አንድ ቦታ አርፌ ከተቀመጥኩ የምሞት ነበር የሚመስለኝ።
መኪና ገጭቶ እግር ስለታመመ ነው አርፈህ የተቀመጥከው።
ኧረ ተይ፣ አንቺ ባትኖሪ እዚህ አልገኝም ነበር።
ክንፍ አውጥተህ ትበር ነበር።
እዚህ ኮንዶሚኒየም ላይ ሌባ አለ፣ ልብስ አስጥተሽ ዞር አትይም ይባላል። እየተከፈለኝ የተሰጣ ልብስ እየጠበኩኝ ከኃላፊ ከአግዳሚ ጋር ሳወራ አልውልም ነበር። ፎረስት ጋምፕ የሚለውን ፊልም አይተሽዋል? የእግር ብረት የነበረው ልጅ ፍቅረኛው ከጠላቶች እንዲያመልጥ ሩጥ ፎረስት ሩጥ ፎረስት ስትለው የእግሩን ብረት በራሱ ጊዜ እየተነቃቀለ እንክትከት ያለው ልጅ፣ እኔም እንደሱ ነበር መሆኑ። ጀሶዬን ስብርብር አድርጌ ሮጬ ሌባውን ጋማውን ይዤ ለፍርድ አቅርቤ እኔም እንደሱ እድን ነበር። ግን በምን ወኔ? ወኔን እኮ ውሃ አድርገሽዋል።
ኧረ በእናትህ እሺ በል ልሂድ።
ሂጃ መቼ ያስኩሽ
አልክ። በጣም ጥሩ። በቃ ነገ እመጣለሁ ወይ በኋላ እደውላለሁ። አንተ ግን ተንቀሳቀስበት፣ ዝም ብለህ ተኝተህ አትዋልሽ። ምን ነው አኮረፍክ?
ከምር ልትሄጂ ነው?
ከነጋ እኮ ሱቄን አልከፈትኩም። ትንሽ አናፍሼው ብመጣ ይሻል
ነው። እኔ እዚህ ባጎትሽ መኪና ተገጭቼ መስራትም መንቀሳቀስም አቅቶኝ አልጋ ላይ ውያለሁ። አንቺ ሱቅሽ በለጠብሽ አይደል?
በእናትህ አባቡ እንደሱ አትበል።
እንድትሄጂ ስለማልፈልግ ነው። በቃ ተመችተሽኛል። ከምር ከሴት ጋር እንዲህ ተቀራርቤ ተመችቶኝ ተቀምጬ አላውቅም።
የሆነ የሚጨንቅ ነገር አላችሁ። እህቴን ሰላምን እንኳን የምነካት ስመታት ነበር።
እኔን እኮ ግን ነክተኸኝም መተኸኝም አታውቅም።
ልምታሽ? ማይሙች ልሂድ ልሂድ ስትይ ደህና አድርጌ ባጋጭሽ ደስ ይለኛል። በእናትሽ ማያትዬ ትንሽ አጫውቺኝ።
በእናትህ አትጫወትብኝ አባቡ። እሺ አልስራ?
አትስሪ።
አልብላ?
እንዴ አንቺም እንደ ሰው ትበያለሽ እንዴ? እኔ እኮ በአስማት የምትኖሪ ነበር የሚመስለኝ።
በእናትህ አታሹፍ አባቡ።
እሺ በቃ ሂጂ፣ አልፈልግሽም።
ምን?
ሂጂ፣ መሄድ እፈልጋለሁ አላልሽም? እኔን አጥንቴን ሰባብራችሁ ከሰው ጋር እንዳልገናኝ እንዳልተነፍስ በዝረራ ጥላችሁኝ አንቺ ሱቄን ላናፍስ። ታዩ እንደውም እኔ ልሂድልሽ። ነይ ደግፊኝ ልውጣና ሰፈሩን ለቅቄልሽ ልሂድ።
ያምሃል?
አዎ፣ አጎትሽ በመኪና ገጭቶኝ ታምሜያለሁ። አቦ ደግፊኝ በእናትሽ ልነሳበት። አትደግፊኝም? ታዩ እሺ፣ እንደ ሙቀጫ እየተንከባለልኩ መሄድ አያቅተኝም። ወይኔ ወይኔ አባቡ በዚህ ዕድሜ እንዲህ ልሸምግል። ጉልበቴ በርታ በርታ እንዳትረታ። ተነሳ ይዞ አንድ ሁለት ወይኔ ወይኔ።
እናንተ ስታሽካኩ ድምጻችሁ የኮንዶሚኒየምን ህንፃ አንቀጠቀጠው እኮ። ይሄ እኮ የተከበረ ሰው መኖሪያ ነው። መሸታ ቤት ያላችሁ መሰላችሁ እንዴ? ስነ ስርዓት ይኑራችሁ እንጂ።
ምን ሆነሻል እንዴ?
አንተ ራስህ ምን ሆነህ ነው መሬት ላይ የምትንከባለለው?
ለመነሳት ስሞክር ወድቄ።
ስሚ አንቺ ማነሽ? ማሂ ነው ማቲ? እውነተኛ ስምሽ ነው?
አይደለም፣ ወርቅነሽ ነው ስሜ። ማሂ ሲቆላመጥ ነው።
ወይ ማቆላመጥ! እንዴት ሆኖ ነው ወርቅነሽ ማሂ ሆኖ ተቆላምጦ የሚጠራው? ለመሆኑ ስራ የለሽም?
ፍራፍሬ።
ዝም በል አንተ። መልሽልኝ። አንቺ ስራ የለሽም ወይ? ሱቅ አለኝ ትያለሽ፣ ደግሞ እዚህ ቅምጥ ይመስል አልጋው እስኪጎደጉድ ተቀምጠሽ ትውያለሽ። እንዴት ታየው እንጂ ልጁ እንዳንበት።
አንቺ ፍራፍሬ።
ግድ የለም አባቡ፣ እኔ እሄዳለሁ። እግዜር ይማር። በቃ።
እግዜር ይማር። እንዴት ብሎ ይምራል አንቺ እያለሽ?
ምን አድርጌሽ ነው ግን በአንድ ጊዜ እንደዚህ ፊትሽን ያጠቆርሽብኝ?
ስራሽን ሰምቼልሻለሁ። እዚህ ኮንዶሚኒየም ላይ የምትኖሩ ሰዎችን አንድ በአንድ የምትሰሪያትንና የምታደርጊያትን ሁሉ አውቄልሻለሁ። አዎ፣ ይሄ ህንፃ የተሰራው ለድሃ መኖሪያ እንዲሆን እንጂ የነውረኛ መሰብሰቢያ እንዲሆን ነው። እኔ ፍሬ ገነት እንደ ሌላው አያገባኝም ብዬ ዝም አልልሽም። ቤታችን ከገባሽ አይቀር ያገባናል። ለልጆቻችን ብልግና ታስተምሪብናለሽ፣ ቤተሰብን ታሰድቢያለሽ። አሁን ውጪ።
ውጪ።
እሺ።
ያምሻል። ምን አደረገችሽ? አንቺ ራስሽ ውጪ ከመኝታ ቤቴ። የት ታውቂያታለሽ?
አንተ ሴት ታውቃታለህ?
ማይ እንዳትሄጂ። ቆይ።
አርፈህ በሽታህን አስታም። እቺ ሰፈር ያማረረች ዱርዬ ምንም አታደርግልህም።
የት ነው ዱርዬ ስትሆን ያየሻት?
የት ነው ጨዋ ስትሆን ያየኸው?
ማይ።
ሁለተኛ ቤታችን ድርሽ እንዳትይ ወዮልሽ። ዋ እዛ ያጎትሽ ቤት ይሻልሽ። ቅቤ፣ እንቁላል፣ አይብና እርጎም ተሸክመሽ እንዳትመጪ። ምንም አንፈልግም እኛ። እስከ ዛሬም እያመጣሽ ለበላ ነው ይቅር ይበለን። ተሳስተን ነው። ምን ይቺ
ማይ።
ሌባም ከሌባም ተቀብሎ የበላም ያው ሌባ ነው። በስርቆት የተገኘ መሆኑን እያወቁ የሌባ ተቀባይ መሆን ግን ከሌብነት ሁሉ የከፋ ሌብነትና ነውረኝነት ነው። ልጆቻችንን ሌብነት እንዳታስተምርብን አንቺ ሌባ።
ሌባ ናት እንዴ?
ከሌባም ሌባ፣ ኮንዶሚኒየም ነፃ ያወጣት ሌባ እንጂ።
ማይ ሌባ ልቤን ሰርቀዋለች እኮ።
ምን ወንዱን እንዲህ እያደረገች እያፈዘዘች ነው ጉድ የሰራችው።
ወደድኳት።
ኧረ እኔ ገደልኳት።
ማይ።
ወይ መደንዘዝ!
የኔ ንግስት፣ thank you.
ለምኑ?
I had a great day.
እኔም ደስ የሚል ቀን ያሳለፍኩት።
አልቆ ደስታ ደግመን እንዳንቆዝም፣ ሰኞ ቀርቶ ቅዳሜ ትደገም ትደገም።
ቅዳሜ።
ትደገም።
ቅዳሜ።
My baby, ስወድሽ እኮ።
ስወድህ እኮ።
ልትለኝ ነው ደግሞ ሊጨንቀኝ።
አሃ፣ ዛሬም ቤት አትገባም እንዴ?
No.
ግን ምን ስለሆንክ ነው ቤታችንን የማትገባው?
ቤታችን የሚባላ ጭራቅ ታስሯል።
ደጋግሜ ነገርኩሽ፣ አልችልም። Phobia አለብኝ። ሰው ተጨናንቆና ተደራርቦ የሚኖርበት ቦታ ስሆን suffocate ያደርገኛል። I swear ያዞረኛል። እናንተ የምትኖሩበት ህንፃ ላይ ብወጣ ፎቁ የሚደረመስ ይመስለኛል። በቃ September 11 መጥቶ ፊቴ ላይ ድቅን ይልብኛል።
ማን ስለሆንክ ነው አንተ? ኢትዮጵያዊ አይደለህም?
I've told you many times አሜሪካ እንደተወለድኩ እና የአሜሪካ citizenship እንዳለኝ።
የአንተን አሜሪካዊ መሆንና ኮንዶሚኒየም ቤትንና September 11ን ምን ያገናኛቸዋል?
የበለጠ አታስጨንቂኝ ሰላም። Psychological problem ነው። ታውቂያለሽ፣ በአውሮፕላን ከተመታው ህንፃ በኋላ ብዙ አሜሪካውያን በስነ ልቦና ችግር እንደሚሰቃዩ። ያኔ ልጅ ነበርኩ። ወላጆቼ vacation ኒውዮርክ ወስደውኝ ነበር። ፎቅ ሳይ ጭሱ ይሸተኛል። ፎቅ ሳይ ፎቁ ሲፈርስ የተነሳው አቧራ ያፍነኛል። ፎቅ ሳይ September 11 ዛሬ ይመስለኛል።
ትንሽ አላበዛኸው? ይሄ ኮንዶሚኒየም እኮ ባለ አራት ፎቅ ነው። ያኔ የፈነዳው ደግሞ 100 ምናምን ፎቅ። በምን ይነጻጸራሉ?
አላውቅም። በቃ ስነ ልቦና ነው አልኩሽ።
አላሳመነኝም። ከኔ ወይም ከቤተሰቤ አንዳችን ደብረናሃል።
I swear ሰላምዬ፣ እናንተን ወዳችኋለሁ። እኛ ሰፈር ትኖሩ የነበረ ጊዜ ቤታችሁ ስገባ እንዴት ደስ ይለኝ እንደነበር ትዝ አይለሽም? የእናንተ ቤት እኮ ለእኔ የተለየ ዓለም ነበር።
አንተ ራስህ የተለየ ዓለም ሰው ነሽ። ሳላውቀው UFO ነው እንዴ ወደድኩት? ቤታችን ለመግባት እንኳን እየተጠየፍኩ ለምንድን ነው ግን የምወድህ? ቆይ።
ሰላምዬ፣ ስለሚያመኝ እኮ ነው፣ ተረጅኝ።
ምኑ ነው የሚያምህ?
ቤቶቹ፣ ጎረቤቶቻችሁ በራቸው ላይ የሚያሰጡት ሽንኩርት።
ጎረቤቶቻችን በራቸው ላይ የሚያሰጡት ሽንኩርት ምን ሆነ?
ቦምብ አይመስልም?
ምን?
I can't walk on explosives.
ተጨማለክ በእውነት።
በጎረቤቶቻችሁ በር ጋር ማለፍም it freaks me out.
ምን አደረጉ ደግሞ እነሱ?
ኢራቅ የሄድኩ ይመስለኛል። የሁሉም በር ክፍት ነው። በበራቸው በኩል ሳልፍ ዞር ብዬ ለማየት አልችልም። እነሱም ያዩኛል። ሲያዩኝ ማየት የሌለብኝን ነገር ያየሁ እየመሰለኝ እደነግጣለሁ። በቃ አለፍ ስል በጀርባዬ በኩል በጥይት የምመታ ይመስለኛል።
የራስ ጉዳይ እሺ።
እኔ ግን የራስሽ ጉዳይ ብዬ አልተውሽም። ይህ ሰፈር እንድትኖሪ አልፈልግም። በቅርቡ ትወጫለሽ።
ምን አገባህ የትስ ብኖር?
I love you, remember?
Baby፣ ሰውን ሲወዱ እስከነ ምናምኑ ነው። የምኖርበትን ቤት ካልወደድክ ደግሞ እኔን አትወደደኝ።
አንቺን ስለምወድሽ የሚመጥንሽ ቦታ እንድትኖሪ አደርጋለሁ።
ማነው አንተ? ነፃ አውጪ ነህ?
I think so. ፍቅሬን ከሽብር አካባቢ ማውጣት የለብኝም።
ደህና ደር እሺ።
By the way, ማዘርሽ እኛ ቤት እንዳለች ታውቂያለሽ?
አልሰማህም። እናቴ የሚቀጥለው ሳምንት ነው ወደ ጀርመን ተመልሳ የምትሄደው። ስለዚህ እየዞረች ዘመዶቿን እየተሰናበተች ነው። እናንተ ዘመዶቿ አይደላችሁ።
ደውዬ ላገናኝሽ? እኛ ቤት ናት ከማዘሬ ጋር እያወሩ።
ምንድን ነው የሚያወሩት?
አንቺ ሰፈር መኖር እንደሌለብሽ ማዘሬን አሳምኛታለሁ። የራሱ ግቢ ያለው አንድ ትንሽ ቤት እንድትከራይልሽ ጠይቂያት ማዘርሽን ልታስፈቅዳት ነው።
እያላገጥክ ነው? ለእኔ ቤት ልትከራዩልኝ ስታስቡ እኔን አታስፈቅዱኝም?
ለአቅመ ምንድን ነው አልደረሰችም፣ ሔዋንን እስክታክል ቤተሰቦቿ ይፍቀዱ አለች ማዘር።
እና የእኔ እናት ይህን ልትማከር ነው የሄደችው እናንተ ቤት?
Yeah፣ እየተደራደሩ ነው።
እየተደራደሩ ነው በእኔ ላይ?
ቅድም ደውዬላት ማዘርሽ ቆይ ከአባቷ ጋር ልማከር ብላለች ብላ ነግራኛለች። ለጊዜው ግን መኪና ቢሰጥሽ ላትቃወም ተስማምታለች።
መኪና ቢሰጥሽ?
ዛሬ ይህችን አዲስ ቪትስ መኪና ይዤ ስታይኝ አልገረመሽም? It's for you ሰላምዬ።
መኪና?
ለአንቺ።
ለእኔ?
Exactly.
ለምን?
እዚህ ኮንዶሚኒየም ላይ ብዙ ጎረቤቶቻችሁ መኪና እንዳላቸው አይቻለሁ። አንቺ ከነሱ በምን ታንሻለሽ?
ገና እኮ 18 ዓመት አልሞላኝም።
So what?
የመኪና ስጦታ? ዛሬ ቀኑ ምንድን ነው? ልደቴ ነው እንዴ?
ልደትሽ?
አዎ፣ ልደቴ መቼ ነው?
እኔ በወደድኩሽ ቀን ሁሉ my love።
መኪና!
ይኸው ቁልፉን አስረክበናል። ቁልፉን ሳስረክብሽ ፎቶ እነሳለን። Smile ሰላምዬ፣ ወይ ሳቂ ወይ አፍሽን ግጠሚው። በያ።
መኪና!
Cheese!
ወይኔ መኪና! ውድ ቤተሰቦቼ እንደምን አመሻችሁልኝ?
ጥሩ ነው። ዛሬ ለለውጥ ያህል እንዳንቺ የሚፈነጥዝና ለምቦጩን ያልጣለ ሰው ማየት ጥሩ ነው።
አቦ በሩን ዝጊ እባክሽ፣ ንፋስ ታስመችናለሽ። እዚህ ፎቅ ላይ ያለ ንፋስ ለራሱ በር ሲከፈት እየተስገበገበ ነው የሚገባው።
ምን አገኘሽ ደግሞ ዛሬ?
ጥያቄ አለኝ።
ጠይቂ እስኪ።
ልደቴ መች ነበር?
ያ ልደትሽ መጣ ደግሞ መሬት ሊንቀጠቀጥ አይድሌ።
ዝም ብላ ነው እባክህ።
ገና 2 ወር ይቀሯል።
እኔ እኮ ቀን አቆጣጠር ሁሉ ተምታታብኝ። ሌላ ጊዜ ለመራመድ እፈራው የነበረውን ደረጃ እንዴት በደስታ እየተንሳፈፍኩ እንደወጣሁት።
እኔ እዚህ እግሬን ተሰብሬ ተኝቼ ሳልሰማ ኮንዶሚኒየሙ ሊፍት ተገጠመለት እንዴ?
እንዴት?
ተንሳፈፍኩ አልሽ እኮ።
ታዲያ በደስታ ነው። ተነሱ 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 ተነሱ፣ በእናታችሁ አንድ ነገር ላሳያችሁ።
የት?
በመስኮት በኩል አንዴ ሁላችሁም ተነሱ። ፍሬ ነይ አንዴ ስራሽን አቁሚና ጉድ ላሳይሽ።
እባክሽ የዚህ ኮንዶሚኒየም ጉድ ማለቂያ የለውም።
ነይ እባክሽ አንዴ ትመለሻለሽ። አባቡን ደግፍና በመስኮት ይዘው ውጣ።
ምን ሆነሽ ነው አንቺ?
ምን አይተሽ ነው?
አንድ ጊዜ በመስኮት በኩል ቁሙና አዲስ ነገር ላሳያችሁ።
ይኸው።
ምንድን ነው?
አዲስ ነገር አይታያችሁ?
የቱ ጋር?
መኪናዎቹ ጋር።
የቶቹ መኪናዎች?
ቀይዋን አውቶቡስ አያችኋት?
የዛች የማጢ ናት። እና እሷን ልታሳይን ነው የሰበሰብሽን?
የቷ ማሂ?
ስንት ማሂ አለ እዚህ ህንጻ ላይ? ያንተው ናታ።
ማሂ መኪና አላት እንዴ?
ጆሮ ለባለቤቱ ባዳ ነው።
እኔን ስሙኛ።
እዩ ነው ስሙኝ ነው ያልሽው?
እዩዋት፣ ከቀይዋ መኪና አጠገብ ያለችው ነጭ ቪትስ።
አየናት።
የኔ ናት።
ምንድን ናት?
የኔ መኪና ናት። ቤቢ ገዛልኝ። ደስ አይልም? በሉ ምነው ሁላችሁም ዝም አላችሁ?
እንዴ አባ ያዘኝ እንጂ ለቀቀኝ፣ ልወድቅ እኮ ነው።
ሰውየው ምን ነካው? ልጁ ራሱን ችሎ እንደማይቆም እያወቅ ደግፈህ ካነሳው በኋላ ጥለው ትሄዳለህ።
ምን ነው መኪናዬን ህይወት እንጂ።
እሱም መስኮት ለቃችሁ ሁላችሁም አንዴ ወደዚህ ተሰብሰቡ።
ደስ አላላችሁም እንዴ? እየዋሸሁ እኮ አይደለም። ቤቢ መኪና ሰጥቶኛል። ይኸው ካላመናችሁ ቁልፎ።
እስኪ ዝም በይ ሰላም።
ለምን አባ፣ እኔ መኪና ስለኖረኝ እናንተ ደስ አላላችሁ?
መኪና ግን መጫወቻ ሆነ። እንደው ብድግ አድርጎ ሰጠት።
ስጦታ እኮ ነው።
ምን ላደረግሽበት ነው ስጦታው?
ስለሚወደኝ መኪና ሊሰጠኝ አይችልም?
ዝም ማለት አትችሉም?
ማሂ ሰረቀች ያላችሁት ያችን ቀይ አውቶቡስ መኪና ነው?
መኪና ብሎች የለም። የመኪና ትንሽ የለውም። ከየት አመጣቻት? እንኳን የመኪና ባለቤት ልትሆን የቀበሌ መታወቂያ ባለቤትስ መሆን ትችላለች እሷ በዚህ እድሜ።
ፍሬገነት፣ ከዚህ በኋላ አንዲት ቃል እንዳተነፍሽ። ዝም በይ በቃ፣ ዝም ዝም ዝም።
አባ።
ሰላም።
ምንድን ነው የተፈጠረው? ይሄ መኪና ከገጨኝ ወዲህ እኮስ ነገር ቶሎ አልገባ ብሎኝ።
አባቡ፣ እንደው ዝም ብላችሁ ስታዩን ግን አባት እመስላለሁ?
ና
ነህ።
እኔ እጠራጠራለሁ።
እስኪ ፍረዱኝ። አባት የራሱን ቤት ነውር ቁጭ አድርጎ የጎረቤት ልጅ ነውር ያወራል? ያቺን ማሂን ለመታዘብ፣ ወላጅ የበደላት ባለጌ ብዬ ጣቴን ለመቀሰር፣ ቤቴ አትግቢ ለማለት ለመኮነን እኔ ምንድን ነኝ?
ማሂ ማናት?
የአንቺ ቢጤ ባለመኪና ናት።
ማሂና ሰላም በምን ይለያያሉ?
አንተ ደግሞ ሰላም መኪና ብትቀበል ከኩያዋ ነው። ስጦታ እኮ ያለ እኩያ ሲሆን ነው የሚያስቀይመው።
ማን ያለው?
እኔስ ብል።
መኪና፣ እኩያ፣ ማሂ፣ ሰላም።
መኪናውን እንደተቀበልሽ መልሽ ሰላም።
እንዴ ለምን መልሳለሁ?
ለምን ብሎ ነው መኪና የሰጠሽ?
ስለሚወደኝ።
እኔም ስለምወድሽ ነው መልሽ ይምልሽ።
ውይ አባ!
ከንቱ ከንቱ፣ የአባት ከንቱ ደግሞ እኔም ብሎ የጎረቤት ልጅ ላይ ጣት ጠቋሚ። ቆይ ለመሆኑ ድህነት ነው ጅልነት ነው ምንድን ነው እንዲህ ራስን መሸጥ? የቱ ጋር ነው እኔ እንዲህ ያለውን ንግድ ትክክል ነው ብዬ አስተማርኳችሁ?
የምን ንግድ ነው አባ? ብር እኮ አልተቀበልኩም፣ አልሰጠሁም።
አማረብኝ ብለሽ ዝም ብለሽ አታውሪ ሰላም። ብር መለዋወጥ ብቻ ነው ንግድ ነው ያለው ማን ነው?
አያማረህ አምሮብሃል ዘንድሮ አማረ።
ማሂ ምንድን ነው ጥፋቷ?
ሰላም ምንድን ነው ጥፋቷ?
እኔ እንጃ።
እኔ እንጃ።
እኔ እንጃ። አንተ አይደለህም እንዴ ልጆቹ ያለ ዕድሜያቸው ሀብት አፈሩ ሀገሩንም አስፈሩ እያልክ እኔን አስፈራርተህ የሰው ሰው ከፍ ዝቅ አድርጌ እንዳባረር ያረከኝ?
አባረርሻት እንዴ?
ከሚቀጥለው ዓመት ሁሉ ስድብ እየተበደርኩ ነው አጥረግርጌ ላኳት።
ስልኳን ዘግተዋለች እኮ አታናግረኝም።
የት ሄጄ ብደበቅ ከዚህ ሁሉ ሀፍረትና አንገት መድፋት እድናለሁ
አንተ ራስህ ኮንዶሚኒየም መኖር ጥቅሙ ይሄ ነው። ማንም አያውቅህም፣ ሀፍረት የለብህም፣ ይሉንታ አይዝህም አላልክም
ብዬ ነበር። ምን ነክቶኝ?
ብርሃንና ጨለማ ሲሆን ሁለት አማረ ነው እንዴ የምትሆነው? ቆይ ቆይ እስኪ ቆይ፣ የመኪና ጥሩምባ ነው የምሰማው?
ሰላም መኪናሽ መንገድ ዘግታለች መሰለኝ።
ወይኔ ጉዴ! መንዳት እኮ አልችልበትም።
ማሂ ናት። እኔ በእናትሽ ደግፊ ልያት።
ሁለት መኪና ማቆሚያ ያጡ መኪኖች ናቸው።
የማን ናቸው?
አንዱ የነ ቤቢ ቤት መኪና ነው።
የማን የነ ቤቢ? የዛ የማጤ አጎት ተብዬው መኪና ናት እንጂ።
የገጨኝ
እንዴ እንዴ ሀረግ አይደለችም እንዴ ከመኪና የወረደችው?
ናት።
ሹፌሯ ዘውዴ ናት፣ የቤቢ እናት። እማዬ ዛሬ እነ ቤቢ ቤት ነው ያለችው።
ምንድን ነው የምትቀባጥሩት?
እነ ቤቢ ቤት ሊገዙልኝ ፈልገው እማዬን አናግረዋት መኪና ብንሰጣት ለጊዜው
ሐረግ።
ማሂ መጣች። የኔ ማሂ።
አዎ፣ የአንተው ማሂ፣ የጎረቤታችን ልጅ አጎቷ ጋር ሄደችልህ።
እንዴ አይኔ ነው ምኑን ያሳመችው?
ጎማውን።
ምን?
የወፌ ቆመች ድራማን ታሪክ የኖሩላችሁ ተዋንያን ሙሉዓለም ታደሰ፣ አለማየሁ ታደሰ፣ መሰረት ሕይወት፣ አቤል ሰለሞን፣ ቃል ኪዳን አበራ፣ ዘሪሁን ብርሃኑ ነበሩ። የቴክኒክ ባለሙያ ረድላ መሐመድ፣ ድርሰትና ዝግጅት መዓዛ ወርቁ። የወፌ ቆመች ድራማን ሌላ ውሎ ሳምንት ይጠብቁ። ወፌ ቆመች።